ለዛሬ ፕሮግራማችን ተቀዳሚ ያደረግነው ሊቀ መዘምራን ዲያቆን ሙሉቀን ከበደን ነው። ከሙሉቀን ከበደ ጋር ጥያቄ እንጠያይቃለን። ጥያቄው በስነ ስርዓት ካልተመለሰ እዚህ ፊት ለፊታችን የተደረደሩትን ቅጣት እንጎነጫ። ጥያቄ የሚሆነው ሙሉቀን ነው ማለት ነው። እኔ እመርጣለሁ። ከመለስኩኝ እሰየው፣ ካልመለስኩኝ ደግሞ እሱ የሚቀጣኝን ቅጣት ለመቀጣት ራሴን አዘጋጃለሁ። ወይኔ።
በአንድ shot ግማሽ ትሰጣለህ። እዚህ ድረስ።
ኧረ ሙሌ በስመ አብ።
በቃ ይኸው እዚህ ድረስ ግማሽ shot። በአንድ shot ማቆም የለም።
ኧረ ተመልካቾች ኮካ። ኧረ እመቤቴ ሙሌ ግፈኛ ነው። ማርያም እኔ
አምላከ እስራኤል። ኡፍ፣ በሁለት shot ቶሎ በይ።
ኧረ
Brother፣ ሰዓት ሰዓት ይባላል። በደንብ live ላይ ህዝብ እያየ ነው። የምጠይቀኝ በስርዓት መልስ። እሺ።
እሺ።
ጌቱ ጠይቀው።
ለመጀመሪያ ጊዜ ሙሌ ከቤት ተጣልቶ ውጭ ወጥቶ ያደረ። ሰላም ጤና ይስጥልኝ ውድ ያረሳውምና የሙሉቀን ቲዩብ ቤተሰቦች፣ በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ትብዛ እያለን ዛሬ ከዚህ ቀደም ባስተዋወቅነው መሰረት 5 6 7 የተሰኘው ፕሮግራማችን አንድ ብለን ጀምረናል። እነሆ 5 6 7 ለየት የሚያደርግ፣ አዝናኝ፣ ራስን ፈታ የሚያደርግ፣ ከጭንቀት የሚገላግል ፕሮግራም ነው። እነሆ እያዝናኑ ማስተማር እያወቁ መጠየቅ የተሰኘው ፕሮግራማችን ይጀምራል። ለዛሬ ፕሮግራማችን ተቀዳሚ ያደረግነው ሊቀ መዘምራን ዲያቆን ሙሉቀን ከበደ ነው። ከሙሉቀን ከበደ ጋር ጥያቄ እንጠያይቃለን። ጥያቄው በስነ ስርዓት ካልተመለሰ እዚህ ፊት ለፊታችን የተደረደሩትን ቅጣት እንጎነጫለን፣ እንቀጣጣለን። መልካም ጊዜ፣ መልካም ቆይታ። ይህንን ፕሮግራም በአረሳውም ቲዩብ እና በኬብሮን ቲዩብ ብቻ ያገኙታል። መልካም መልካሙን ለእናንተ እንመኛለን። Subscribe፣ like፣ share በማድረግ ፍጹም ክርስቲያናዊ ግዴታችሁን ተወጡ። እግዚአብሔር ከሁላችን ጋር ይሁን። ሙሌ፣ በመጀመሪያ እንኳን ጥሪዬን አክብረህ እዚህ ቢሮ ድረስ እንኳን ደህና መጣህ።
እንኳን ደህና ጠበከኝ፣ እንኳን ደህና ጠበቃችሁኝ። የሙሉቀንና የኬብሮን ዩቲዩብ ተከታታይ እህት ወንድሞች፣ ቤተሰቦቻችን፣ እኔ እንደውም ቤተሰብ ነው የምላቸው፣ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው? እንኳን ደህና ጠበቃችሁኝ።
እሺ ሙሉዬ፣ በድጋሚ እንኳን ደህና መጣህ እንላለን። ያው ስለ ፕሮግራማችን ትንሽ ገለጻ ለማድረግ 5 6 7 የተሰኘ ኮድ የሰጠነው ፕሮግራማችን አለ። ይሄ ፕሮግራማችን ምንድን ነው? ጥያቄዎች እዚህ ጋር 5 6 7 በተሰኘ ኮድ የሚጠየቁ ጥያቄዎች እንጽፋለን። ጥያቄውን በመረጥነው ኮድ መሰረት እንጠየቃለን። ከመለስን እሰየው፣ ካልመለስን እንቀጣጣለን። ዘና ፈታ የሚያደርግ ፕሮግራም ነው። ሙሌ፣ ሀሳቡ እንደወደድከው ተስፋ አድርጋለሁ።
ያው በጣም ጥሩ ነው። አንዳንዴ ምንድን ነው ያው ሰው የእኛ ዩቱብ ተከታታይ የኔም ያንተም በስደት በብዛት በስደት ላይ ነው ያሉት። ግን አንዳንዴ ዘና እንዲሉ፣ እነሱን ፈታ እንዲሉ፣ እንደው መሀል እንትን መከፋቱ ብቻ እንዳይኖር ከማድረግ አንጻር ብዙ ደስ ይላል። ቁም ነገርም ያለው ጨዋታ ስለሆነ አሪፍ ነው፣ ደስ ይለኛል።
በቃ ሙሌ፣ ዛሬ እንግዲህ እኔን ለመቅጣት ሳይሆን ቅጣትህን ተከናንበህ ወደ ቤት ለመሄድ ራስህን አዘጋጅ። አሁን ቀጥታ ወደ ፕሮግራማችን ከመግባታችን በፊት እንዲያው በጣም በጣም የምወደው ያንተ ዝማሬ አለና አንዳች አልጎደለኝ ሁሉ ሙሉ ነው ከሚለው አንድ ዝማሬህን አንድ አዝማችና አንድ ዘማች ብለህልን ወደ ፕሮግራማችን እንገባለን።
አንዳች አልጎደለኝ ሁሉ ሙሉ ነው፣ ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለው? አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ፣ የኔ ጌታ ከኔ ጋር እያለ ለምን እከፋለው? መውጣቴ መግባቴ በእርሱ ተጠብቆ መንፈስ የሚጽናናል ምሕረቱን አውቆ፣ ውድቀቴን የሚሻ ቢተጋም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ አማኑኤል ነው።
አሜን። ለነፍሳችን ቤዛ ሆኖ ደሙን አፍሶ ስጋውን ቆርሶ መድህን የሆነን የሁላችን አባት አማኑኤል ክርስቶስ ስሙ የተመሰገነ ይሁን። በእውነት ለዘማሪ ዲያቆን ሙሉቀን ከበደ ቃለ ሕይወትን ያሰማልን። አሁን ቀጥታ ወደ ፕሮግራማችንን እንገባለን። በፕሮግራማችን መሰረት 5 6 7 እንሆ ዛሬ ጀምሯል። እንግዲህ ጥያቄውን በስነ ስርዓት ያልመለሰ ሰው ይህን የመሳሰሉ ቅጣቶች ፊት ለፊት ቀርበውለታል። እንግዲህ እነዚህን ቅጣቶች ሳይወድ በግዱ የመጎንጨት ግዴታ ያለበት እንግዳ ይዘን መጥተናል። እንግዲህ ሙሌ ወደ አንተም ጥያቄህን ወደ ማውጣት እኔም ወደ ማውጣት እንገባለን። ተመልካቾቻችን መልካም መዝናኛ፣ መልካም ቆይታ።
ምን ላውጣ? ግራ ገባኝ። ምን ልጠይቅ?
እንግዲህ አንተ ታውቃለህ ብለዋል። አንተ
እሺ፣ አውጣ ጥያቄ።
እሺ። እንግዲህ ተመልካቾቻችን ጥያቄው ምን ይጠየቅ እያልኩ እኔም በውስጥ እየሰጋው ነው። እንግዲህ ቆንጆ ጥያቄ ጠይቄ እነዚህን ነገሮች እንደማስጎነጨው ተስፋ አድርጋለሁ። መልካም ጊዜ ይሆንልን።
ምን ልጠይቅ ግራ ገባኝ።
ተመልካቾቻችን ጥያቄው እየወጣ ነው። እኔ ወረዴ ወደ መጨረስ ደርሻለሁ። የሙሉ ቀን አላውቅም። እኔ ወደ መጨረሻው ነኝ።
ጨረስክ?
You are finished። እኔ ጨርሻለሁ። እንግዲህ ተመልካቾቼ ጥያቄዎቼ ትንሽ ጠጠር ያሉ እንደሆኑ ተስፋ አድርጋለሁ። እንግዲህ ዛሬ ለመዝናናት ለመሳቅ ራሳችሁን አዘጋጁ። እንግዲህ ያው ቅጣቶቹ እነዚህ ናቸው። አምቦ ውሃ ማለት ይከብዳል። በይበልጥ ደግሞ ኮካ በአንድ ትንፋሽ መጎንጨት ይበልጥ ነው። ይህም እርጉዝ የሚመስል ውሃ አለ፣ እሱን ጭምር የመጎንጨት ቅጣት ነው። በቀጣይ ደግሞ ቅጣቶቹ እንደዚሁ ጠንከር እያሉ ጠጠር እያሉ ይቀጥላሉ። ይህም ፕሮግራም ከተለያዩ እንግዶች ጋር ብቻ ሳይሆን እኛም በተለያየ ጊዜ አዝናኝነታቸውን እንደጠበቁ የምንቀጥል ይሆናል። መልካም ጊዜ ይሆንላችሁ።
ጨርሻለሁ።
እሺ ተመልካቾቻችን እንግዲህ እኔም ሙሌም ጥያቄዎቻችንን ጨርሰናል። አሁን የምንጠያየቅበት ሰዓት ደርሰናል። 5 6 7 አዝናኝነቱን አስተማሪነቱን በጠበቀ መልኩ እነሆ ክፍል አንድ ዛሬ ጀምሯል። ዛሬ ደግሞ ከዘማሪ ዲያቆን ሙሉቀን ከበደ ጋር እንገኛለን። እንግዲህ የመጀመሪያ ጥያቄ ጠያቂ የሚሆነው ሙሉቀን ነው ማለት ነው። እኔ እመርጣለሁ። ከመለስኩኝ እሰየው፣ ካልመለስኩኝ ደግሞ እሱ የሚቀጣኝን ቅጣት ለመቀጣት ራሴን አዘጋጃለሁ ማለት ነው።
እሺ፣ እዚህ ጋር ምን አስቸግራለሁ መሰለህ? ስልክ አስቸግራለሁ ማለት ነው።
እሺ።
አሁን ስልክ አስቸግርህና
ጥያቄ አልመረጥኩም እኮ ገና ግን።
እኮ ቆይ እነግርሃለሁ።
እሺ።
ጥያቄ እኮ ገና ልነግርህ ምን አጣደፈህ?
5 6 7 አላልኩም ብዬ ነው። እሺ።
It's okay። እሺ ምረጥ መጀመሪያ።
5 6 7።
ጥያቄ ቁጥር 5 6 7 ምረጥ።
6።
ስድስተኛ ጥያቄ አሁን የማወጣልህን የሚለው የማወጣልህን የመዝሙር intro አውቀህ ትናገራለህ ማለት ነው።
በስመ አብ።
አሁን የማወጣልህን intro ነው የሚለው።
እሺ።
ስለዚህ አሁን የመዝሙር intro ከፍታለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
አሚን። ይህን ጥያቄ ነው የማዘጋጀዋለሁ። አይገርምም? እሺ፣ በእርግጥ የጥያቄ አሪፍ ጥያቄ ነው። መዝሙሮቻችንን ለማስታወስ ይረዳናል። ግን ቀለል አድርገው።
ከሁላችን ጋር ይሁን።
ደግሞ መንዙማ ክፈትና intro አውጣ አለ።
እሺ፣ በጣም ቀላል እመቤቴ ነው የምጠይቅህ።
እሺ።
ቆይ አንድ ጊዜ እስካወጣ ጠብቅ። እሺ።
እሺ፣ እጠብቃለሁ። ደግሞ ያለ ወትሮ ደግሞ ጥግብ ብዬ ነው የበላሁትና አይዳይ።
በቃ።
ደስ የሚለው ነገር ማቀው ሆነ ያንተ የራስህ መዝሙር ሚካኤል ይላል አንደበት።
እኔ ራሴ የኔን መጠየቅ ነው መልሰዋል። በትክክል ተመልሰዋል።
አመሰግናለሁ።
ስለዚህ መቀጣጣት የለም ማለት ነው።
አትቀጣኝም? የለም እንጂ አንተ አትቀጣኝም እንጂ። እሺ፣ 5 6 7።
እስኪ ከአምስት ልጀምር እኔ።
አምስት። ኧረ
አንተ እንደምታሸንፈኝ አልጠራጠርም። እኔ ጥያቄ ማውጣት ላይ ብዙ አይደለሁም።
በመድኃኒዓለም አጋጣሚ ሆኖ እመቤቴን እኔም intro ነው ያዘጋጀሁትና ኮምፒውተሬ ላይ ከፍትልሃለሁ፣ ወዲያው ነው የምትመልሰው ማለት ነው። እሱ ጋር ድምፅ ስጥልኝ። እንግዲህ እግዚአብሔር ይርዳ ሙሌ፣ እግዚአብሔር ይርዳ።
ክፉ አላየሁብህም። የዘማሪት ምርትነሽ ጥላሁን
እንግዲህ ተመልካች እድሌ ነው፣ እድሌ ነው።
አታሸንፍም።
በትክክል ተመልሷል ማለት ነው። እሺ፣ ወደ አንተ እንገባለን።
አሁን ደግሞ ጥያቄ ቁጥር የቀረን ያልተጠየቁት አምስትና
ሰባት አዎ፣ አምስትና ሰባት።
አምስትና ስድስት አልተጠየቁ። ስለዚህ ከአምስትና ከስድስት ጥያቄ ምረጥ።
አምስት ባይዘ ስድስት መሰለኝ የተጠየቅነው።
አይ በእኔ ይሁንልህ።
እሺ። እሺ።
ጥያቄ አምስትና ስድስት።
አምስት።
ጥያቄ ቁጥር 5። እሺ፣ ይህን መዝሙር ወይም ደግሞ ዝቅ ብዬ ላመስግን የሚለውን መዝሙር ግጥሙን የጻፈው ማን ነው? ወይም ደግሞ ላሰማቸው።
መዝሙሩን አውቀዋለሁ። እሺ፣ እስቲ እሺ።
ላሰማቸው። መቼም ቅር ከሚላቸው እነሱ መዝሙሩንማ ታውቃለህ፣ እንዴት አታውቀውም?
አዎ፣ መዝሙሩን አውቀዋለሁ።
የሰራው ማን ነው?
ኦ ሞሌ አዝናለሁ ማርያምን።
ቆይ።
Oh my God. ኦ ኦ በጣም ነው ማለት
ይሄ አይደለም። ይሄ ማንን አየህ ነው? ይህን መዝሙር የሰራው ማን ነው?
አይ ሙሌ እመቤቴን መዝሙሩ የዲያቆን አቤል መኮንን እንደሆነ አውቃለሁ።
መዝሙሩማ እናውቃለን።
አዎ፣ ግን ወይ አላውቅም።
ግጥሙን የጻፈው ማን ነው?
አዎ።
ስለዚህ ተቀጣሃል።
አዎ ቅጣኝ።
ግጥሙን የጻፈው የምንወደው የኦሮምኛዋ ዘማሪ ወንደሰን ነው። ስለዚህ ስለተበላ አሁን ትቀጣለህ። አቤት የኔ ጌታ እፎይ። ምን ታደርጋታለህ መሰለህ? ይሄን ውሃ ማለት ነው ይሄን ውሃ ይታያችኋል። ይሄ ማለት ነው። ይሄ ምንድን ነው የሚባለው? አቫንቲ ነው የሚባለው።
አቫንቴ ይላል።
አቫንቴን ውሃ
ስፖንሰር አደረገን እሱ ነው። ወይኔ።
በአንድ shot ግማሽ ትስጠጣለህ እዚህ ድረስ።
እሺ። ኧረ ሙሌ በስመ አብ።
በቃ ይኸው እዚህ ድረስ ግማሽ shot በል።
ወይ ሙሌ ማርያምን፣ ይሄ የድፍረት ኃጢአት ነው የሚሆንብሽ።
ቅጣት ቅጣት ነው። በማርያም በሚካኤል የለም።
እሺ።
ትንሽ ነው የምትቀንሰው።
እሺ።
ሙላው። እሺ ችግር ወይ ግማሽ ድረስ።
ግማሽ ማለት የዚህ ግማሽ ነው እኮ ሙሌ።
በቃ።
በስላሴ።
በቃ በቃ።
ይሁን እኮ ሙሌ፣ ገብርኤል ምንም እኮ አልተነካም። እመቤቴን፣ ኧረ ይሄማ fair አይደለም። ያው ተመልካቾች እዩት እንዴ፣ እዚህ ጋር ነው ያልከው የነበረው። ተው እንጂ አታጭበርብር። አይዳይ።
በቃ እሺ፣ አሁንም ትንሽ አለ።
አይ ምዝናን እመቤቴን፣ ይሄ ሙሌ ላገኘ ማርያምን።
በል ጠጣ።
እግዚአብሔር አባት።
በአንድ Shot።
እንግዲህ ተመልካቾቼ ይህንን በአንዴ መጠጣት ማለት እንዲያው ጸበል በሆነና ከውስጥ ያለው ነገር ባወጣልኝ አሪፍ ነበር።
በአንድ shot ማቆም የለም። አይ፣ ጠጣ በአንድ shot። ውይ፣ እንዴ በአንድ shot ምን አይነት ሰው ነው? የታባሽ እሰይ፣ እናቴ እንደዚህ ነው።
እምዬ ማርያምን አጋጣሚ ሆኖ ደግሞ ውሃው ይጎመዛል። ኪዳነ ምሕረትን።
በተራ ያንተ ነው። ምን ምን ይላል? እንደዚህ ነው። ተረኛ ነው። ጠይቀኝ እስኪ።
እሺ፣ 76።
6። እሺ። ጥያቄ ቁጥር 6።
ይቅርታ ተመልካቾች። እሺ፣ አፌ ምራቅ ሞላ። እመቤቴ።
ኮካ ገባና ይነጋል በአንተ ሌሊቱ።
ለአንተ ምስ ነው የሚሆነው። ቆይ።
በልሽ።
እሺ፣ ሙሌ ለመጀመሪያ ጊዜ ክፍለ ሀገር የወጣው መች ነው? የት ነው? ከማን ጋር ነው? ዓመተ ምሕረቱና ቀኑ።
ማለት ክፍለ ሀገር ስትል ጅማ እያለሁኝ ወይስ አዲስ
ከጅማ ለአገልግሎት ብለህ ክፍለ ሀገር።
ከጅማ?
አዎ፣ ከጅማ።
ለመጀመሪያ የአገልግሎት ከክፍለ ሀገር ማለት ጅማ ኖሬ ከሆነ አለ።
ጅማ እያለህ ከጅማ ወጥተህ ለአገልግሎት ክፍለ ሀገር አልሄድክም የትም?
እዛው አካባቢ ነው፣ ጅማ አካባቢ ነው። ማለት አገልግሎት ስጀምር ግን ኑሮዬን አዲስ አበባ አድርጌ ከሆነ እነግርሃለሁ። አሁን ሁለት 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 ጥያቄ ሆነ።
እኔ አሁን የጅማውን ነው ፈልግ፣ አዲስ አበባ ከመጣ በኋላ አልፈልግም። የጅማው።
እሱማ ምን ችግር አለ? የጅማውን አይደል የምትለኝ? የቡ ቅዱስ ሚካኤል ቤተክርስቲያን።
መቼ?
እነማን ነበሩ? እነ ዘሪሁን አሁን አሜሪካ ነው ያለው። እነ መምህር እንዳለ መጽሐፍ ቅዱስ ማህበር ያለ ጅማ። ሌላ ማን ነበር? ብፁዕነታቸው አቡነ እስጢፋኖስ። ያኔ እንዲሁም ዘምሬ 5 ብር ተሸልሜያለሁ ግንባሬ ላይ አልረሳውም። ምን ልንገርህ ሌላ?
ዓመተ
ዓመተ ምሕረቱ 19 no 2000 2000 ዓመተ ምህረት።
እሺ፣ ስለማውቀው ጥያቄው በትክክል ተመልሶላኛል። እንግዲህ
እኔ እንጃ ማነው ማነው ማለት
አንተ ነህ ባለተራ እንግዲህ እግዚአብሔር ይርዳኝ።
እሺ።
ሆዴ ተቆነዘረ ማርያም።
ጥያቄ ቁጥር ስንት ነው የቀረ?
አሁን ያንተ ሰባት ነው የቀረ ማለት።
ሰባት ነው የቀረ። እንግዲህ ሶስት ጥያቄ ነው የምናወጣው። ሶስት ጥያቄ ነው። የኔ እድገቴ ጅማ ነው ታውቃለህ። ጅማ ነው። ጅማ የት ሰፈር ነው?
በመድኃኒዓለም።
ብዙ ሰው ጅማ ነው የሚያውቀው፣ ግን የት ሰፈር እንደሆነ አያውቅም።
ኧረ ሙሌ እንኳን እኔ አንተስ ታውቀዋለህ።
አይ ጥያቄ አቤት! እኔ እንደውም ፈርቼ ነበረ። እድገቴ እኔ ጅማ ነው አይደል?
አዎ።
ጅማ የት ሰፈር?
ሚካኤል ሰፈር ነው።
አይደል? ማርያም ተሳስተሃል። ጠጣና እመቤቴ በአንድ shot።
ኧረ ሙሌ፣ ኧረ እሞትብሃለሁ እመቤቴ።
ኪዳነ ምሕረት። ምን ሰፈር ነው ያልከው?
ሚካኤል ሰፈር።
መላኩ ይጠብቅ። እንካ ምን ታደርጋታለህ መሰለች? እኔ እንዳንተ ክፉ አይደለሁም። በሁለት shot።
ኧረ ሙሌ ለምን እንደሆነ አለ አይደለም ስላሴ ለምን እንደሆነ
በሁለት shot። አይ ኦ፣ በሁለት shot በስላሴ።
ግን እኮ ቅድም ስናወራ እኮ እንደዚህ ምናምን ተባብለናል አይደለ?
እሺ፣ እንደዚህ ግማሽ ላድርግልህ?
ነው አይደለም። ለምሳሌ አሁን ይሄ ኮካ ነው።
ያው እኮ ነው።
ይሄን ውሃ አጠጥተኸኝ ሙሌ፣ ይሄ ገብርኤል ነው ሆዴ።
አይደለም እሺ ቆይ በዚህ ላድርግልህ።
ይኸው እንዴት
ይሄ ነው በዚህ ገልብጬ፣ ይሄ ነው በዛ ገልብጬ። እሺ በዚህ ላድርግልህ
There is no difference። አንድ ነው እኮ ይሄንን ታደርግ ግን መቀን እንደዚህ ግማሽ ምን አልተባለም።
ምንድን ነው የምትለኝ? እኮ በሁለት ሁለት እኮ ማለት እኮ ግማሽ ነው። ግማሹን ጠጥተህ ግማሹን።
ኧረ እመቤቴን ግፍ ነው። እንካ በዚህ ቀንስና ይሄንን በለኝ፣ አታጭበርብር።
እሺ በዚህ ልቀንስልህ።
አይ ያለሽ መስሎሻል አሉ የእናቴ ልጅ።
የእናቴ ልጅ የእናቴ ልጅ አለ ፍቅሬ፣ የእናቴ ልጅ።
ኧረ ሙሌ በቃ፣ ኧረ ሙሌ በቃ በቃ፣ ኧረ ሙሌ በቃ። እመቤቴ አንድ ጨረስከው እኮ ይኸኛውን ስላሴን ጨረስከው እኮ።
በሁለት ነው፣ ሁለት shot ነው። አንደኛ እሺ በሁለት shot
ይኸኛውን ነው የምጠጣው እኔ።
በሁለት shot ዝም ብለሽ ያዣት።
ኧረ ሙሌ አይደለም እመቤቴ ሙሉን ገለበጥከው እኮ ሙሉንማ።
ይሄ ሰውዬ ያመዋል። በሁለት shot በአንድ shot እኮ አላልኩም።
ኧረ ተመልካቾች ለእኔ የምሰኑኝ ገብርኤል ለምንድን አለ ኮካ ነው።
ቅጣት ነዋ። ኮካ
አንደኛ ደግሞ ይኸውልህ ቅድም ስናወራ ከመጀመራችን በፊት ቅጣቱ ትንሽ
ሰው ጀግናው ስንቱን shot ያደርጋል። እቺ ኮካ በሁለት shot። እኔ እንዳንተ ጨካኝ አይደለሁም። በሁለት ነው ያደረኩት።
እመቤቴ እንድታፈነዳኝ ነው።
ሂድ
አንተ ተች እመቤቴ።
በል።
ኧረ ተመልካቾች ኮካ፣ ኧረ እመቤቴ ሙሌ ግፈኛ ነው ማርያም። እኔ እንደ
ኡፍ አምላከ እስራኤል። ኡፍ በሁለት shot ቶሎ በይ brother።
ኧረ
ሰዓት የሚባል ነገር ታውቂያለሽ?
እግዚአብሔር አባቴ ማርያም ሊያስመልሰኝ ነው የውሃው ራሱ ማለት ነው።
ኦ በሁለት shot መሳቄ ይኸውልህ፣ ካቆምክ ማለት ነው ጌች ትቀጣለህ። እመቤቴን ያቀጣቅጣል እንዳታ በሁለት shot አለቀ።
እቺ ሰዓት ምን የምታስፈራ ናት።
ቶሎ በይ። የእኛ ልጅ በርቺ በርቺ ወተት እንድትጠጪ ተብለን ነበረ ድሮ ሕፃን እያለ። ግፋ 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 እመቤቴን እቀጣለሁ። ጌታ ምስክሬ ነው። ከሌላ እቀጣቅጣለሁ። ድንግልን እኔ አይመለከተኝም።
ኧረ አዛኝቷ ሙሌ
ማርያምን አልፋታም። ጥሩ እኔ በቆየ ቁጥር ቅጣቱ እየጨመረ ይሄዳል። ይሄን ደግሞ ትደግማለሽ በሶስት shot እግዚአብሔርን አልፋታም።
አይደለም እንዳይወጣና ቢሮ እንዳላበላሸው ሰጋው እኮ ሙሌ።
ቶሎ ጨጥ አይመለከተኝም።
አዛኝቱን ሊወጣ ነው ማርያምን። እኔ ምንም አይ ገብርኤልን ሊወጣ ነው በሌላ
እሺ ተነስና push up ስራ።
ኧረ እሱ
በየትኛው
በየትኛው እንትን እሱማ
ወይ push up ስራ ወይ ቁጭ ብድግ ስራ።
ኧረ ቁጭ ብድግ
ቁጭ ብድግ 50 ነው የምትሰራው። Push up 20። ምርጫ ያንተ ነው። ና በል
ኦዮ
ተመልካቾች ይታያችኋል። ስራ ምርጫ ያንተ ነው። 20 push up፣ 50 ቁጭ ብድግ።
ሁለቱም ጭንቅላት እንግዲህ ተመልካቾች ሙሉ ቀን ክፉኛ ጭካኔ ነው የጨከነብኝ።
ወይ አምላከ እስራኤል።
አዛኝቱን በቃ እኔ ቦርጫም ነኝ ታውቃለህ። ደግሞ እዛ ላይ 1 ሊትር ውሃ አስግተኸኝ እመቤቴ። ወይኔ እምዬ ማርያም
ጠጣ እምቢ።
ከሱማ ያስረኝ
እሺ push up ስራ እምቢ። አንድ ሁለት 50 ነው። ሶስት በርታ፣ አራት የኛ ልጅ፣ አምስት ምን ቁጭ ምንድን ነው? ስድስት መድኃኒዓለም በስራ ስራ እንዴ ስድስት በል ቶሎ በል ስድስት ስድስት ሰባት
ገና 10 ላይ ነኝ። 10 12 13 14 15 16 17 ወዮ ወዮ ወዮ
ሚስኪን በቃ ቁጭ በል አሳዛኝ በል እሺ።
ዝቋላ ቦንሶ
እኔ እንዳንተ ጨካኝ አይደለሁም።
ዝቋላ ቦን ራሱ ስንትን ስል እንደዚህ አልተሰቃ።
ስትወጣ በል እሺ። ጥያቄ ጨርሻለሁ።
አንቺ ብታመጪው አንቺ ብታሮጪው ራሴ በመጣሁት ነገር ራሴ
በል ጠይቀኝ መጨረሻ ጥያቄ።
እግዚአብሔር እርዳኝ እርዳኝ። እውነት
ጥያቄ ቁጥር 5 ነው አይደል?
አዎ፣ 7 ነው የቀረው፣ 7 ነው። እንዲያውም ወደ የጭካኔ ጥጎን አሳይቼ ከዚህ ቢሮ ካላስወጣሁ፣ ከዛ በፊት ግን አንድ መዝሙር ዘምርልን።
እንዴ አልዘምርም። ለምን መሰለህ አልዘምርም? ቅጣትን አልተቀጣህም።
እሺ ሙሌ ለመጀመሪያ ጊዜ ከቤት ተጣልቶ ወጥቶ ውጭ ያደረበት ቀን መች ነው? ማን አስታረቀው ከቤት ጋር?
ደግሞ ይሄን ለመናገር ስንተኛውን ልንገርህ?
ለመጀመሪያ ጊዜ ነው።
ብዙ
የመጀመሪያ ቀን፣ የመጀመሪያ ቀን።
ባባዬ እንዴት ትነጻዋለህ?
ምን አድርገህ ነው ከቤት?
1999 ዓመተ ምህረት ነው።
የዛኔ ተወልደ ነበር?
ያማል።
99።
ቆይ ልነግርህ።
እሺ።
የተጣላሁት መቼ ነበረ መሰለህ? ቀኑ ማክሰኞ ነው። አዎ ሮብ፣ የጠዋት ተማሪ ነኝ። ከጊንጆ ትምህርት ቤት መጥቼ ነው የተጣላሁት። ደግሞ ከትጌ ጋር ነው። ትጌ ነው ምላት እንጀራ እናቴ፣ ከእሷ ጋር ነው የተጣላሁት። ተጣልቼ አጂብ አደርኩኝ ውጪ ምናምን። ከዛ father ነው በማግስቱ መጥቶ አስታረቀን። በፍቅር መኖር እንዳለብን፣ መስማማት እንዳለብን ሁሉንም ነገር ነገረ። በቃ ሰላም ሆነ ከዛ በኋላ።
እሺ፣ ተመልካቾቼ ይሄንን ነገር የምናረጋግጠው የራሱ ወንድም ጋር ደውለን ነው። በስልክ ደውለን።
ያውቀዋል፣ እሱ እኮ ሕፃን ነው።
ከፈለክ father ንም ቢሆን እንጠይቃለን እንጂ አይደለም።
ስላልተቀጣ ነው።
ከፈለክ ምንም የሚለውን እንግዲህ እሱ በዛም እንትን ነው የሚለውን እንሰማለን።
አያስታውሰው፣ brother ጋር ደውል፣ ችግር የለም፣ ግን አያስታውሰው። ከትጌ ጋር ተጣልቶ ያውቃሉ። እሺ።
እንግዲህ ምንም ማጭበርበር የለም። እኔ እልህ መላጭ ያስውጣል። ኢየሱስ ማርያም ውስጥ
ይኸው brother ነው የሚለው። ይኸው አልዋሸውም።
ይኸውልህ ተመልካቾች።
አይ ቆይ።
እንግዲህ ወንድሙ ጋር እየደወልን ነው። ወንድሙ ትንሽ ኮሜዲ
ታዬ፣ live ላይ ነህ፣ ህዝብ እያየ ነው። በደንብ live ላይ ነህ፣ ህዝብ እያየ ነው። የምጠይቅህን በስርዓት መልስ። እሺ።
እሺ።
ጌቱ ጠይቀው።
ለመጀመሪያ ጊዜ ሙሌ ከቤት ተጣልቶ ውጭ ወጥቶ ያደረበትና ከዛም በኋላ በምን ምክንያት እንደተጣላ፣ ማን እንዳስታረቃቸው።
ለመጀመሪያ ጊዜ?
አዎ፣ ከቤት ተጣልቶ ውጭ ያደረበት ቀንና ከዛም ማን አስታርቋቸው ወደ ቤት እንደገባ።
እሱ ድማ ከ mother ጋር ነበር የተጣላው።
እሺ።
ግን እሺ፣ ግን ታስታውሰዋለህ? ቀኑን ምኑን ሁሉን ነገር ታስታውሳለህ ታዬ?
ኧረ በስመ አብ፣ እንዴት አስታውሰ?
እንዴት ነው የሚያስታውሰው እሱ እንዴ?
ተባብራችሁ
እኔ ራሱ አልተፈጠርኩም እኮ አንዴ።
ብያለሁ። በቃ እናመሰግናለን።
እናመሰግናለን። እሺ።
እሺ፣ thank you በጣም ስለላከው ደግሞ።
እሺ፣ ሌላ አጀንዳ ይሆናል።
እሺ ተመልካቾች፣ እንግዲህ የመቅጣት እንትን
ምን ትድናለህ? የኔ ጌታ ነፃ ወጣኝ። ሶስት ሳልቀጣ 3-0 ያሸነፍኩ ሰው ነኝ።
እዩ ተመልካቾች፣ ወደ እንዲተነፋ መድኃኒዓለም ይህንን ነገር እንግዲህ እግዚአብሔር የው መንግስትም የው። ወደ ተመልካቾቻችን እንግዲህ የዛሬ 5 6 7 ፕሮግራማችን ይህንን ይመስል ነበር። በቀጣይ ፕሮግራም በእንዲሁ በአዝናኝና በአስተማሪነት መልኩ ወደ እናንተ ጋር እንመጣለን። ስለ ፕሮግራማችን ሀሳብ አስተያየት ካላችሁ በውስጥ መስመር ሁለታችን ልታወሩን ትችላላችሁ። እንግዲህ ራሴው ባመጣሁት ፈተና ተቀጥቻለሁ። ቦርጫ ሙኝ ቁጭ ብድግ አትበሉት፣ ብታዩን ትስቁልኛላችሁ። ስግደት ራሱ እንደዚህ አይከብድም። ውሃዬንም ተግቻለሁ፣ ኮካዬንም ጠጥቻለሁ። ምንም በቃ አሁን እዚህ ላይ ሀሳብ ብጨምርበት ብዙ ነገር ማርባት፣ ብዙ ሀሳብ ማርባት እችላለሁ። ወዲህ ሙሉ ይህን ይመስል ነበር ፕሮግራማችን። እስቲ ስለ ፕሮግራማችን አንተም አንዳንድ ነገር በላቸውና አንድ ዝማሬ ዘምረንላቸው እንሸኛቸው።
መልካም፣ አመሰግናለሁ። ምንድን ነው ብንኖርና ጌታ ቢረዳን ከዚህ በኋላ፣ ዛሬ እንደውም በድንገት ነው ይህንን ሀሳብ አመጣ ነው የገባ ነው። ግን ከአሁን በኋላ በፕሮግራም ፕሮግራም ይዘን ከአገልግሎቱ ሰዓት ውጭ ሌላ ሰዓት ስናገኝ ጊዜ ዝም ብሎን ከምናሳልፍ፣ እንደው ሻይ ማኪያቶ እየጠጣን ከምናሳልፍ መቼም ጥቂት 30ም 40ም ደቂቃ የምትሆን ጊዜ አለችን። ያችን ጊዜ እንደዚች እየተጫወትን እየተዝናናን እያስተማርናችሁ እንቆያለን። ትክክለኛ ቀኑንም እንነግራችኋለን። ከአንድ ሳምንት በኋላ በዚህ ሰዓት ሁልጊዜ እንመጣለን ብለን እንነግራችኋለን ማለት ነው። ጠብቁን፣ like አድርጉ፣ share አድርጉ። የበለጠ ከዚህ እንበረታለን። ያበርታን። በጸሎት አስቡን። መንፈሳዊነታችንን አንለቅም። በመሀል ግን እንደዚህ የሚያዝናኑ ፈታ የሚያደርጉ ነገሮችን ለመልቀቅ እንሞክራለን። እግዚአብሔር ያግዘን። በጸሎት አስቡን።
በነገራችን ላይ ሙሉ እነዚህ አሁን ምሳሌ ማድረግ ባይጠበቅብንም ካቶሊኮች እኛ ግቢ አሉና ፕሮቴስታንቶችም አሉ። አሁን እነሱ ወጣትና እያዝናኑ ማስተማር ላይ በጣም ጎበዞች ናቸው። የራሳቸው ቀን አላቸው። የወጣቶች ቀን አለ፣ የአዛውንቶች ቀን አለ ምናምና በዛ ጊዜ እንዲህ ከመጽሐፍ ቅዱስ ጋር ተያይዞ በቃ በጣም የሚያዝናና ወጣቱን ሃይማኖቱ ላይ በጣም እንትን ብሎ እዛው እንዲቀር የሚያደርግ ፕሮግራም አላቸውና በዚህ ጉዳይ ላይ እንዲያውም እኛ ሰነፎች ነን፣ አልሰራንም። በቃ አዛውንቶችን ሰብስበን ለህፃናት የሚሆን ትምህርት እናስተምራለን። ህፃናትን ሰብስበን ደግሞ እንዲያው አዛውንቱ እንኳን በየትኛው አይምሮ ሊቀበለው የማይችለውን ትምህርት እናስተምራለን። ይሄ ማዕከላዊ ያደረገ ነገር ላይ እኛ ጋር ትንሽ ሰነፎች ነን እና ያንንም ነገር ለመፍጠር ብለን ያሰብነው ፕሮግራም ነው።
መልካም፣ በቃ በዛ ነገር ውሰዱት፣ በዛ angle ተረዱልን ለማለት ነው። ጨርሰናል።
ዘምረህ አንድ እንዲያው ምስባክ፣ አንድ ምስባክ እንዲያው።
ምን ልዘምር? አይ ቆይ።
አንድ ምስባክ እባክህ።
ቆይ፣ ምስባክ ሳይሆን ላዚም። እሺ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። በረከቱ አይደርብን።
አሜን አሜን። ወደ ተመልካቾቻችን እንግዲህ ለዘማሪ ዲያቆን ሙሉቀን ቃሎትን ያሰማልን ብለናል። በነበረን ጊዜ ደስተኞች እንደነበርን አንጠራጠርም። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም።